ምን ማለት ነው? የሱስ ማገገሚያ በኢትዮጵያ ስታንዳርድ ብዙ የሚታወቅ አይደለም እና
ይሄ فقد العقول የአእምሮን መሳት ወይም ደግሞ አእምሮን አለማወቅ፣ ራስን አለማወቅ በጣም ከባድ የሆነ በሽታ ስለሆነ።
የአእምሮ ሕክምና provide የምናደርገው collaboratively በሆነ way ነው። እንግዲህ ዶክተሮች አሉ፣ ሳይኮሎጂስቶች አሉ፣ ነርሶች አሉ፣ clinical ነርሶች አሉ፣ psychiatry ነርሶችም አሉ።
ይሄንን ነገር ማድረግ፣ አሁን ዮጋ ማሰልጠን፣ ስፖርት እንዲሰሩ ማድረግ፣ ከነሱ ጋር ያለው ነገር እንዴት ነው? እኔ በጣም ደስ ስላለኝ ነውና እንዴት ነው ከነሱ ጋር ሂደቱ የሚሄደው?
እነዚህ ልጆች አሁን የማህበረሰቡ አንድ ማሳያዎች ናቸው። ማህበረሰባችን ያለበትን ደረጃ ማሳያዎች ናቸው።
ከሱስ ጋር በተያያዘ በተለይ አሁን አብዛኛው የአእምሮ ህሙማን ግንኙነታቸው ከማጨስ ጋር ከመቃም ጋር የተያያዘ ነው።
አላህ ጋር ያለን ግንኙነት ሲበላሽ ማሳያዎቹ ይሄ ነው።
ደርሶ መልስ የተኑ
እኛም ያው እንደናንተ ደልጠን ሰርተን ዳቦያችንን እንደምንመገብ አድርገን በሚል ነኢማዬ።
እነኚህ እንደ ማሳያ ናቸው፣ ምልክትም ናቸው ብዬ ነው የማምነውና ምን ያህል መንገላታት፣ ምን ያህል ስቃይ፣ ምን ያህል ከሰው በታች፣ ማንም ሰው ከሚኖረው ሰው በታች እየኖሩ እንደሆነ የሚያሳይ ትልቅ ምልክት ነው።
በተለይ ወጣቱ ከዚህ ከጫትና የሚጫጨሱ ነገሮች ላይ እና ምን ያህል እናንተ ከሰራችሁ ስራ ምን ያህል ውጤታማ ናችሁ? ሰዎች ተመልሶ የመግባት ነገሮች ላይ እንዴት ነው?
ሰው እንዴት ራሱን በዚህ ደረጃ ይጥላል? إن الله يحب معالي الأمور ويكره سفاسفها ይላሉ ነቢ ስ ሰለም። አላህ ሁልጊዜ ከፍታን ይወዳል፣ ውዳቂ ነገርን ይጠላል ይላል።
በጣም አሳዛኝ ነገር ነው። ሶስቱም አሳዛኝ ነገር ነው። ዲግሪ ይዘው በቃ ራሳቸው ይችላሉ ብለን በምንልበት ጊዜ እያንዳንዳቸው ተራ በተራ አበዱ።
አብዱልቃድር፣ ዛሬ ወንድሞችህንም አንተንም እንግዲህ እኛ ይዘናችሁ ወደ አዲስ አበባ እየሄድን ነውና ምን ይሰማሃል? እስኪ መሄዳችን እንዴት ታየዋለህ?
ሹባክ ሾው እሁድ ከ7:30 ጀምሮ በጄሉ ቲቪ ጠብቁን።